ሀገራዊ የምክክር ኮሚሽኑ የጋራ መግባባት በመፍጠር ጠንካራ ሀገረ መንግስት ለመገንባት በሚያደርጋቸው እንቅስቃሴዎች የሚጠበቅባቸውን ድጋፍ እንዲያደርጉም የድሬዳዋ ከተማ አስተዳደር ነዋሪዎች ለኢዜአ ተናግረዋል። የድሬዳዋ የሀገር ሽማግሌ መሐመድ ሙሳም ያለ ምክክር የሚሳካ ነገር የለም ብለዋል። ኮሚሽኑ የጀመራቸው ተግባራት የሀገር ዘላቂ ሰላምና አንድነት ይበልጥ እንዲጸና የሚያስችል መሆኑን ገልጸው ለዚህም ሁላችንም ቀርበን የየድርሻችንን ማበርከት አለብን ብለዋል።
ያለ ውይይት ምንም ነገር አይሳካም፣ በግጭት ምንም አይመጣም። ስለዚህ ሀገራዊ ምክክር ኮሚሽን ሰምተን ወደ dialogue ብንመጣ የሚል መልእክት ለማስተላለፍ እፈልጋለሁ። ለምን ተወያይተን ወደ አንድ መሰረታዊ ሀሳብና መፍትሄ የአገር ጉዳይ ትምህርት አንመጣም ከሚል አንጻር ነው።
ሌላው የድሬዳዋ ነዋሪ ፍቃዱ ወልዴ በበኩላቸው በሀገር መሰረታዊ ጉዳዮች ላይ በጠረጴዛ ዙሪያ ተሰብስቦም ብሔራዊ መግባባት መፍጠር የስልጣኔ መገለጫና ሁሉም ዜጋ የሚፈልገው ተግባር መሆኑን ተናግረዋል።
መመካከር፣ መነጋገር፣ በጉዳዮቹ ዙሪያ ላይ መስማማት፣ መወያየት አስፈላጊ እንደሆነ ማንም ሰው ይገነዘባል። በበኩሌ ይሄ ነገር ተግባራዊ ቢሆን ደስተኛ ነኝ። በአካባቢም ያለ ሰው ለዚህ ተግባር እንዲንቀሳቀስና አስተዋጽኦ እንዲኖረው ራሴም አስተዋጽኦ እንዳደርግ እፈልጋለሁ።
በሀገራዊ የምክክር ኮሚሽኑ ውይይት ላይ ሁሉም የህብረተሰብ ክፍሎች እና ወጣቶች እንዲሳተፉም ምቹ ሁኔታ መፈጠሩን በድሬዳዋ ከተካሄደው የወኪሎች መረጣ ሂደት ተገንዝቤያለሁ ያለው ደግሞ ወጣት ታጁ ጀማል ነው። ኮሚሽኑ ያነገባቸው ሀገራዊ መፍትሄዎች ውጤታማ እንዲሆኑ እኛ ወጣቶች በውይይቱ በመሳተፍና በማገዝ የድርሻችንን እንወጣለን ብሏል።
Koomishiniin marii biyyaalessaa
ሀገራዊው የምክክር ኮሚሽን የሚመለከታቸው አካላት በሙሉ በማህበራዊ ሚዲያ፣ በፖለቲካ፣ በታሪክና በሌሎች መግባባት ባልተደረሰባቸው ጉዳዮች ተወያይተው መግባባት እንዲፈጥሩ ያስችላል። ኮሚሽኑ መፍትሄ ለማምጣት የጀመራቸውን ስራዎች ስኬታማ እንዲሆኑ እኛ ወጣቶች በውይይቱ መሳተፍም ሆነ አስፈላጊውን ድጋፍ በማድረግ እንሳተፋለን።
የሀገራችን ዘላቂ ልማት፣ ሰላምና የዲሞክራሲ ስርዓት ግንባታ በተባበረ አንድነት እንዲጎለብት ለማስቻል ኮሚሽኑ የጀመረውን ስራዎች እኛ ሴቶች እንደግፋለን ያሉት ደግሞ ሊና አብዲ ናቸው።
ያው እንደ ድሬዳዋ ካሰብነው መልካም ለውጥ አለው። ጥሩ ስራ እየተሰራ ነው። በቀጣይም ጥሩ አቅጣጫ ተቀምጦ በምክትሉ የተሻለ ስራ እንደሚሰራ ተስፋ እናደርጋለን። ለሀገሪቱ መልካም ብሩህ የሆነ ነገር ያሳያል ብለን እናምናለን። ሁላችንም እንደ ግለሰብ ካሰብን ያው የራሳችንን ድርሻ መወጣት አለብን። በምንችለው ነገር ባለንበት ዘርፍ ተባብረን መስራት እንዳለብን ነው የማስበው።
ነዋሪዎቹ ኮሚሽኑ የሰነቃቸው ታሪካዊና ወሳኝ ግቦች የሚፈልገውን ውጤት እንዲያመጡ ኮሚሽኑም ሆነ መንግስት ሁሉም ክልሎች በውይይቱ እንዲሳተፉ ምቹ መደላደል መፍጠሩ መልካም መሆኑን አንስተዋል።